ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ዙሪያ መለስ የውይይት መርሃ ግብራችን ነው። በዛሬው የውይይት መርሃ ግብራችን ትኩረት አድርገን የምንነጋገረው በአባይ ወንዝ አጠቃቀምና በታላቁ የህዳሴ ግድብ የድርድር ሂደት ዙሪያ ይሆናል። በዚህ ውይይት ላይ ለመካፈል ሶስት እንግዶች እዚህ ስቱዲዮ ተገኝተዋል። ለማስተዋወቅ አቶ ሰይፈ ስላሴ ለማ የህግ አማካሪ፣ እዚህ መሀል አምባሳደር ረታ አለሙ በውጭ ጉዳይ ሚኒስቴር የህግ አማካሪ፣ እንዲሁም እዚህ አጠገቤ ደግሞ ዶክተር ሙሳ መሐመድ የዓለም አቀፍ የውሃ ህግ አማካሪ። ክቡራን እንግዶች እንኳን ደህና መጣችሁ። እሺ፣ እንግዲህ በመግቢያ ላይ ለማስተዋወቅ እንደሞከርኩት የአባይ ወንዝ እና የታላቁ የህዳሴ ግድብ ወቅታዊ አጀንዳዎች ናቸው። በተለይ ደግሞ አሁን በቅርብ ከተከሰተው ሁኔታ ጋር ተያይዞ የዓለም አቀፍ የመገናኛ ብዙኃንም የእኛም የሀገር ውስጥ ዋና አጀንዳ ሆኗልና እስቲ ለመጀመሪያ ያህል አሁን በቅርቡ በዩኤስ አሜሪካ እየተካሄደው በዩኤስ አሜሪካ ታዛቢነት ተጀምሮ መጨረሻ ላይ ደግሞ እንግዲህ በምናውቀው መልኩ የተጠናቀቀውን ድርድር መነሻ እናርግና በዚህ ድርድርና ከዚህ ቀደም ደግሞ በተከታታይ ሲደረጉ የነበሩ ድርድሮች አሉ እንደ መነሻ። ከዚህ አንጻር ምንድን ነው ልዩነቱ? ምንድን ነው አዲስ የተፈጠረው ነገር? እቺን የተወሰነ ግልጽ እናድርግና በሂደት ዝርዝር ጥያቄዎችን እንቀጥላለን። ከማን ጀምር? እሺ አምባሳደር።
ምንድን ነው አሁን በአሜሪካ በኩል ይደረግ የነበረው የቅርብ ጊዜ ድርድር ሂደት እንደሚታወቀው February 28 ቀን የአሜሪካ የ Treasury Department ወይም ግምጃ ቤት ኃላፊ የሰጡት የጋዜጣዊ መግለጫ ወይም press statement ተከትሎ በእኛ በኩልም መልስ ተሰጥቷል። የተሰጠው መልስ እንግዲህ የአሜሪካ የ Treasury Department መግለጫ ሶስት አዎ፣ ሶስት አበይት ጉዳዮችን ይዟል።
እንደ ገንዘብ ሚኒስቴር ነው።
አንደኛው ድርድሩ ተጠናቋል፣ በአሜሪካ በኩል የተዘጋጀ ስምምነት አለ። ስምምነቱ በግብጽ በኩል initial ተደርጎበታል። ስለዚህ ኢትዮጵያም ህዝባዊ ውይይቷን ስትጨርስ እንደምትመጣ እንጠብቃለን የሚል ነው። ሁለተኛ ይሄ ስምምነት ሳይፈረም ግድቡን የመሙላት ሂደት መጀመር የለበትም የሚል ነው። እንደገና ሶስተኛ ያው ይሄ open ended process ወይም ጉዳዩን ያላለቀ መሆኑን የሚያሳይ ነው።
ገና ያላለቀ
እንግዲህ በእኛ በኩል ለዚህ መልስ ሰጥተናል። አንደኛ በዓለም አቀፍ ግንኙነትም አገሮች የሚፈራረሙትን ስምምነት የሚያረቁትም የሚደራደሩትም ራሳቸው ተደራዳሪዎቹ የሚፈርሙት አገሮች ናቸው እንጂ ሌላ አገር አያረቅላቸውም፣ አያዘጋጅላቸውም። በአሜሪካ ይደረግ በነበረው ድርድር ሂደት ይሄ ጉዳይ ሲነሳ የኢትዮጵያ ልዑካን ቡድን አባላትም መሪዎቹም በአጽንኦት ይሄን ነገር አስገንዝበዋል። ኢትዮጵያ ድርድሩን በሚመለከት ከሌላ የሚዘጋጅ የሶስተኛ ወገን የሚዘጋጅ ሰነድ አትቀበልም። የድርድሩን ሂደት ተከትሎ እኛ በጋራ የምናዘጋጀው ሰነድ ላይ ድርድሩን እንቀጥላለን። ግን በአደራዳሪዎች ወይም ደግሞ በታዛቢዎች የሚዘጋጅ ምንም አይነት ሰነድ አንቀበልም ብለናል። ሁለተኛ በወቅቱ በእልባት ያልሰጠባቸው ጉዳዮች ስላሉ ድርድሩን ለመቀጠል ፈቃደኛ መሆናችንንም አስታውቀናል። አሁን እንግዲህ ይሄ ድርድሩ ለመቀጠል ፈቃደኛ ብንሆንም ይሄ ድርድር በምን መልኩ ይቀጥላል የሚለው ነው መሰረታዊ ጥያቄ። በኢትዮጵያ በኩል ያለው አሁንም አቋም ሶስቱ ሀገሮች በዚሁ በአካባቢያቸው በራሳቸውም ሆነ በሌሎች አጋዥነት ድርድሩ መቀጠል አለባቸው። ድርድሩ ለመቀጠል ኢትዮጵያ ዝግጁ ናት፣ ፈቃደኛ ናት የሚለው መልእክት በተደጋጋሚ ተላልፏል።
ጥሩ።
አሁን ያለንበት ደረጃ ይሄ ነው።
ጥሩ። ስለዚህ ምናልባት እስቲ ደግሞ ለሌሎቻችሁም ከዚህ ቀደምም እንደዚሁ ሌሎች ድርድሮች ሲደረጉ ነበር፣ በተለይ በአባይ ወንዝ አጠቃቀም ላይ እና ያ ድርድርና አሁን ያለው በግድቡ ዙሪያ እንግዲህ ከውሃ አሞላል ጋር ተደርጎ እና መሀል ላይ እንዲቋረጥ የተደረገው ድርድር ምንድን ነው ልዩነቱ? ከዚህ ቀደም የነበሩ ድርድሮች ሂደት ምን ይመስላል?
ይህ አሁን የሚደረገው ድርድር በዋነኝነት ለረጅም ጊዜ ሲደረግ የነበረ ድርድር ቀጣይ ነው ለማለት ይቻላል። ከግብጾች፣ ሱዳኖች ወይም ከሌሎች የአባይ ተፋሰስ ሀገሮች ጋራ ለረጅም ጊዜ ድርድር ይደረጋል።
በ bilateral ደረጃም ይሁን ሁሉም በጋራ። ነገር ግን ሁነኛ የሆነ ድርድር የተጀመረው በፈረንጆች አቆጣጠር በ1996 ዓመተ ምህረት ነው። እሱም አሁን Cooperative Framework Agreement እየተባለ የሚጠራው የትብብር ማዕቀፍ CFA የሚባለው የተጀመረው በ1996 ነው። CFA በዘጠኝ የናይል ወይም የአባይ ተፋሰስ ሀገሮች መካከል የተደረገ ስምምነት ነው። ያ ስምምነት ከ1996 ተጀምሮ 2010 ዓመተ ምህረት ነው በተወሰኑ ሀገሮች የተፈረመው። ስለዚህ በዋነኛነት አጠቃላይ የናይል ተፋሰስ ሀገሮችን የሚመለከት ወይም በተወሰነ ደረጃም ቢሆን የሚገዛ ስምምነት የምንለው ይሄ ስምምነት ነው። የዚህ ስምምነት ዋና ዋና ሀሳቦቹን ውስጥ እንደው ወሳኝ የሚባሉትን ለመጥቀስ፣ ምናልባትም በሁሉም ሀገሮች ስምምነት ተደርሶባቸዋል ብለን የምናስባቸውን ለመጥቀስ እሞክራለሁ። ከዛ በፊት ግን ይሄ ስምምነት ምንም እንኳን በዘጠኝ ሀገሮች ድርድር የተደረሰ የወጣ ስምምነት ቢሆንም ግብጾችና ሱዳኖች ተቃውመውታል። ሌሎቹ ደግሞ የተወሰኑት ፈርመው ተግባራዊ ለመሆን ስድስት ሀገሮች ሊያጸድቁት ይገባል። በአሁኑ ወቅት አራት ሀገሮች አጽድቀውት ሁለት ሀገሮች ይቀራሉ። ስለዚህ ሁለቱ ሀገሮች እንዳጸደቁት ተግባራዊ ይሆናል። ግን ተግባራዊ በሆነበትም ጊዜ ቢሆን ሱዳንና ግብፅን ጨምሮ የሚገዛ አይሆንም። ይሁን እንጂ በድርድሩ ሂደት ግብጾችም ሱዳኖችም ሁሉም የተፋሰሱ ሀገሮች የተስማሙባቸው መሰረታዊ የሆኑ መርሆች አሉ፣ የተለያዩባቸውም አሉ። ከነሱ ውስጥ አንድ ሁለት ሶስቱን ለመጥቀስ ልሞክር፣ ጊዜ ለመቆጠብም እንዲረዳን። አንዱ መርሆ የፍትሐዊና ምክንያታዊ ተጠቃሚነት ወይም በፈረንጅኛው አገላለጽ the principle of equitable utilization and reasonable equitable and reasonable utilization የምንለው ነው። ፍትሐዊና ምክንያታዊ አጠቃቀም። ይሄ ማለት ምን ማለት ነው? ማንኛውም የተፋሰሱ ሀገር በግዛቱ ውስጥ ያለውን ውሃ ፍትሐዊ በሆነና ምክንያታዊ በሆነ መንገድ የመጠቀም መብት አለው ማለት ነው። ይሄ የማንኛውም ሉዓላዊ ሀገር የማይገሰስ መብት ነው። ኢትዮጵያም ይሁን ሌላ ሀገር ውሃዋን የመጠቀም መብት ይኖራቸዋል የሚለው ነው። ይሄ በግብፅም በሱዳንም በሁሉም የአባይ ተፋሰስ ሀገሮች ተቀባይነት ያገኘ መርሆ ነው። ይሄ መርሆ እያንዳንዱ ሀገር ሉዓላዊ ሀብቱን መጠቀም ይችላል ይበል እንጂ በራሱ ውስጥ ገደብ አለው። ገደቡ ምንድን ነው? ፍትሐዊ መሆን አለበት አጠቃቀሙ፣ ምክንያታዊ መሆን አለበት። ስለዚህ አንድ ሀገር ተነስቶ ይሄ በግዛቴ ውስጥ ያለው ውሃ ነውና እንደ ልቤ በዘፈቀደ ልጠቀምበት እችላለሁ ማለት አይችልም። ስለዚህ ፍትሐዊነት በውስጡ ራሱ የተወሰነ ገደብን ያስቀምጣል። ይህ እንዳለ ሆኖ ሌላው ደግሞ በእኛ አተረጓጎም የዚህኛው መርሆ ተቀጽላ ብለን የምናየው፣ ግብጾችና ሱዳኖችን ብጠይቃቸው ግን አይደለም፣ ተፎካካሪ መርህ ነው የሚሉት፣ ጉልህ ጉዳት ያለማድረስ መርሆ የምንለው ነው። እዚህ ላይ ጥንቃቄ የሚጠይቀው ነገር ጉልህ ጉዳት ያለማድረስ ነው። ጉዳት ያለማድረስ አይደለም። በሁለቱ መካከል መሰረታዊ ልዩነት አለ። በአጠቃላይ በዓለም ዙሪያ አጋጣሚ ሆኖ የታችኛው ተፋሰስ ሀገሮች በርካታ ውሃ የተጠቀሙ በመሆኑ፣ ቀድመው ስለሚጠቀሙ የላይኛዎቹ ሀገሮች መጠቀም ሲጀምሩ በተወሰነ ደረጃ ጉዳት ማድረሳቸው አይቀርም። ስለዚህ ጉዳት ማድረስ በራሱ በሕግ የተከለከለ አይደለም። የሚከለከለው ጉልህ ጉዳት ማድረስ ነው። ጉልህ ጉዳት ሲባል ደግሞ ምንድን ነው የሚለው እንግዲህ እንደየሁኔታው ታይቶ የሚወሰን ነው። ይህንንም principle ሁሉም የተፋሰሱ ሀገሮች ተቀብለውታል። በአሁኑ ጊዜ በዓለም አቀፍ ደረጃ ደግሞ የተፋሰሱ ሀገሮች መቀበላቸው ብቻ ሳይሆን ባህላዊ የዓለም አቀፍ ሕግ ሆኖ በአጠቃላይ በውሃ ሕግ ደረጃ በዓለም ደረጃ ተቀባይነት ያለው፣ በተለያዩ ፍርድ ቤቶችም ውሳኔ የተሰጠበት አንዱ ይሄ ነው። ሌላ እንግዲህ አሻሚ የሆነው አስቀድሞ አንድ ሀገር የውሃ ሀብቱን መጠቀም በሚፈልግበት ጊዜ አስቀድሞ ሌሎቹን ሀገሮች፣ በተለይ የታችኞቹን ተፋሰስ ሀገሮች ማሳወቅ ይኖርበታል የሚለው መርህ ነው። ይህንን መርህ በእኛ አልተስማማንበትም፣ የምንቃወመው መርህ ነው። የዓለም አቀፍ መርህም አይደለም ብለን የምንከራከረው ነገር ግን በተወሰኑ ሀገሮች መካከል እንደ ዓለም አቀፍ መርህ ይታያል። ግን ይሄ መርህ ተፈጻሚ የሚሆነው አጠቃላይ የሆነ የውሃ ስምምነት ባለበት ማዕቀፍ ነው። ከግብጾችም ከሱዳኖችም ከሌሎቹም ጋራ አጠቃላይ የውሃ ስምምነት ላይ ከደረስን ይህንም ስምምነት ተግባራዊ ለማድረግ ብዙ ችግር አይኖርብንም። 30 ቢሊዮን ኪዩቢክ ሜትር ውሃ የሚደርሰኝ ከሆነ ያንን እንዴት ነው የምትጠቀመው በሚለው ላይ ለመነጋገር ይቻላል። ያ በሌለበት ሁኔታ ግን ይሄኛውን መርሆ ለመቀበል አይቻልም። ይሄ በሌላ በኩል ግን እየተገፋበት ያለ ጉዳይ ነው። ሌላ ከዚህ ጋር አያይዤ የማነሳው ላለማርዘም ብዙ ጊዜ በግብጾች በኩል የሚነሳ ታሪካዊ የሆነ መጠቀም አለን የሚሉት ነገር አለ። ታሪካዊ የመጠቀም መብት የሚባል ነገር በዓለም አቀፍ ሕግ ውስጥ የለም። የሕግም መርሆ አይደለም። በማንኛውም በኩል ተቀባይነት ያለው አይደለም። የተለያየ ስም ይሰጡታል። ሌላ ጊዜ ታሪካዊ መብት ይሉታል። ሌላ ጊዜ ቋሚና ኗሪ የሆኑ ስምምነቶች ይሏቸዋል። የድሮቹን ስምምነታቸውን ተቀባይነት እንዲያገኝላቸው በማሰብ ማለት ነው። እዚህ ጋር ለመጨረሻ ጠቅሼ ማለት የምፈልገው ግብጾች ስምምነት አለ፣ በአጠቃላይ የምንጠቀምበት የሚገዛን ስምምነት አለ ብለው የሚያነሱት በ1929 እና በ1959 በፈረንጆች አቆጣጠር የደረሱበት ስምምነት አለ። ያ ስምምነት የሚመለከተው ግብጾችና ሱዳኖችን ብቻ ነው። ኢትዮጵያ የዛ ስምምነት አካል አልነበረችም። ስለዚህ ኢትዮጵያን የሚገዛ ስምምነት አይሆንም። ጠቅለል ባለ መልኩ በዚህ ማስቀመጥ የሚቻል ይመስለኛል።
እስቲ ምናልባት ደግሞ ሌሎች እንደዚሁ ከዚህ ከመርሆች መግለጫና ከማዕቀፍ ስምምነት አንጻር የሚጨመሩ ነገሮች ካሉ ከዚህ ቀደም የተሰሩ።
አዎ፣ እንግዲህ አሁን አቶ ሰይፈ እንዳለው የዚህ የ Cooperative Framework Agreement ኡ በሀገሮቹ ሲፈረም እንደ አውሮፓ አቆጣጠር በ2010 ግብጽና ሱዳን አልፈረሙም። ከዛ በኋላ ሁኔታው በዛ ሁኔታ እያለ እንደ አውሮፓ አቆጣጠር እንደምናውቀው በ2011 የኛ የህዳሴ ግድብ ግንባታ ተጀመረ። በዛ ወቅት ግንባታውን አስመልክቶ በሱዳንና በግብጽ በኩል ከፍተኛ የሆነ ተቃውሞ ነበረ። እንደምናስታውሰው ዋናው ተቃውሞ በተለይ በግብጽ በኩል ያው ሁሌ አሁንም እያሉ እንደሚገኙት የታሪካዊ የውሃ ድርሻችን የሚሉትን የዚህ የቅኝ ግዛት ስምምነትን
ግብጽና ሱዳን ብቻ የፈረሙት ማለት ነው።
ሁለቱንና ከዛ በፊትም ከእንግሊዝ ጋር የተፈራረሙትን የ1929 ዓመተ ምህረት ስምምነት እየጠቀሱ በዛ መሰረት ውሃውን ይቀንስብናል የሚል ጥያቄ ያቀረቡ። እንግዲህ ጉዳዩ በጣም ከፍተኛ የሆነ ውዝግብ ፈጥሮ ነበረ። ነገር ግን በሱዳን በኩል ይሄ ግድብ ምን ያህል ጠቀሜታ እንዳለው እየተረዱ ሲሄዱ ቀስ በቀስ በተለይ ሱዳን ከፍተኛ የሆነ ጠቀሜታ የምታገኝ ሀገር ናት ከዚህ ግድብ። ለምሳሌ በእርሻ በኩል እስከ 200 ሺህ ሄክታር ተጨማሪ መሬት ለማልማት ያስችላታል። ይሄ ሲጠናቀቅ በኤሌክትሪክ ኃይል ማመንጫ በኩል እንደዚሁ ከ70 እስከ 80፣ ከ60 እስከ 70፣ ከ70 እስከ 80ም የሚል ጥናት አለ ድረስ ውሃ ተጨማሪ energy እንደሚያገኙ፣ እንዲሁም ጎርፍን በመከላከል ሌሎችንም ጥቅሞች እንደሚያገኙ ሲረዱ እነሱ በዚህ በኩል ያላቸውን አቋም ለውጠው ግብጽ ብቻዋን ቀረች ማለት ነው። እና ግብጽ በዛ ወቅት የህዳሴ ግድቡ እንዲቆም ከፍተኛ የሆነ ተጽዕኖ ለማድረግ ዘመቻ አድርጋ እንደነበረ እናስታውሳለን። ነገር ግን በእኛ በኩል ይሄ እንደማይደረግ በሚረዱበት ጊዜ ወደ ድርድር ለመግባት ግን ፈቃደኛ ከሆኑ በእኛ በኩል በሩ ክፍት መሆኑን መንግስት አሳውቆ በወቅቱ የዓለም አቀፍ ፓነል እንዲቋቋም ተደረገ። ይሄ የዓለም አቀፍ panel፣ International Panel of Experts የሚባለው፣ ይሄ ግድብ በታችኞቹ ሀገሮች ላይ ምን አይነት ጉዳት ሊያደርስ ይችላል የሚለውን ነገር እንዲያጤን፣ እንዲመረምር የተቋቋመ ነበረ። እና እነሱ እንደ አውሮፓ አቆጣጠር በ2013 ሪፖርት አቀረቡ። እና ሪፖርታቸውም የሚያመለክተው ግድቡ በታችኞቹ ሀገር፣ basically ግድቡ በታችኞቹ ሀገሮች ላይ ጉዳት የሚያመጣ መሆኑን ምንም ነገር እንዳላገኙ የሚያመለክት ሪፖርት ነው ያቀረቡት። ይሁን እንጂ የበለጠ ጉዳዩን በጥልቅ ለመመርመር እንዲያስችል ሁለት ጥናቶች እንዲካሄዱ recommendation ወይም ሀሳብ አቅርበው ነበረ እና በዚሁ መሰረት በዚህ ጉዳይ ላይ ኢትዮጵያ ፈቃደኛ ሆና ድርድሩን ቀጠለች እና Tripartite National Committee የሚባል ተቋቁሞ ነበረ። የሶስትዮሽ የብሔራዊ ኮሚቴ። እና ይሄ ጉዳይ እንግዲህ ቀስ በቀስ ወዴት አመራ? ይሄን የመርሆ ስምምነት የምንለውን Declaration of Principles ላይ ስምምነት ለማድረስ የሚያስችል ድርድር ተጀመረ እና በወቅቱ ከፍተኛ ድርድር ከተደረገ በኋላ እንደ አውሮፓ አቆጣጠር ያው እንደምናውቀው በ March 2015 የሶስቱ ሀገር መሪዎች በካርቱም ስምምነቱን ተፈራረሙ እና ስምምነቱ በመሰረቱ ለኢትዮጵያ ሆነ ለሶስቱ ሀገሮች balanced የሆነ ወይም ደግሞ ሚዛናዊነት ያለው ጉዳዮችን ያካተተ ነው። ለምሳሌ መግቢያውን እንኳን ብናየው ሶስቱ ሀገሮች በእኩልነት ለሕዝባቸው ጠቀሜታ በናይል ወንዝ መጠቀም እንዳለባቸው የሚያመለክቱ ነገሮች ነበሩ። ከዛ ውጭ ደግሞ በዓለም አቀፍ ሕግ የታወቁ መርሆችን አሁን አቶ ሰይፍ የገለጻቸውን ጭምር የፍትሐዊና ምክንያታዊ መርሆችን የመጠቀም መርሆችና እንዲሁም ደግሞ በሌላው ላይ የጎላ ጉዳት ያለማድረስ የሚለውን ያካተተ ነበር። ከዛ ውጪ በኢትዮጵያ በኩል ይሄ ስምምነት ወይም የ Declaration of Principles ግብጽና ሱዳን፣ ግብጽ በመሰረቱ በወቅቱ ታራምድ የነበረው አቋም ግድቡ መቆም አለበት። ይሄን ድርድር እንኳን ስናደርግ ድርድሩ እንደ ቅድመ ሁኔታ ነበረ።
ለአንድ ቅድመ ሁኔታ ማለት ነው።
ያ ግን በከፍተኛ ጥረት ይሄንን አቋም ለውጠው ግድብ የኢትዮጵያን ግድብ እንዲቀበሉ ተደርጓል። ግድቡ ለጠቀሜታ እንዳለው ለ hydro power ወይም ደግሞ ለኃይል ማመንጫ እና ለአህጉራዊ integration ሁሉ ትብብር የሚጠቅም መሆኑን እንዲቀበሉ የተደረገባቸው አንቀጾች ሁሉ ተካተዋል። ከዚህ ውጭ ደግሞ ኢትዮጵያ ይሄንን ግድብ በባለቤትነት መብት እንዳላት የሚያረጋግጡ አንቀጾችም እንደዚሁ ተካተዋል። ከዛ ውጭ ደግሞ ሌሎች በዓለም አቀፍ የታወቁ መርሆችንም ለምሳሌ ትብብርን የሚል principle of cooperation፣ principle of sovereign equality and territorial integrity፣ ይህ ማለት የሉዓላዊነትና ሀገሮች በእኩልነት በዚህ ጉዳይ ላይ መብት እንዳላቸው የሚያምን እነዚህን ነገሮች አሁን ካለው ከግብፅ አቋም ጋር በምናስተያይበት ጊዜና ቀድሞ ከነበሩ ስምምነቶች ጋር በምናስተያይበት ጊዜ እነዛን ቀድሞ የነበሩትን ስምምነቶች doctrine ወይም ደግሞ ጽንሰ ሀሳብ የሚቃረኑ ናቸው። ነገር ግን ይሄ እንግዲህ ልክ ተፈርሞ እንዳለቀ የተፈጠረውን ነገር በኋላ ማየት እንችላለን። ግብጾቹ ወዲያውኑ ወደ ሌላ መልሶ ይሄንኑ የተፈራረሙትን ወደ መቃወም ነው የገቡት እና አንዱ ስምምነት እንግዲህ ይሄ ነው።
ጥሩ። አሁን መጨረሻ ላይ ያነሷት ነጥብ ወሳኝ ናት። ምናልባት እንግዲህ እናንተ የሕግ ባለሙያዎችም ተደራዳሪ መሆናችሁ ስለምትቀርቡ አንዳንድ የምንጠቀምባቸው ቃላቶች ምናልባት ለአጠቃላይ ተመልካቹ እንትን ላይል ይችላል፣ ሀሳቡ እንዳለ ሆኖ ማለት ነው። አሁን ለምሳሌ ግብጾች ከዚህ ቀደምም የተፈራረሙባቸውን ስምምነቶች የተቀበሏቸው መርሆች ጭምር የሚጥስ አቋም እያራመዱ ነው በሚል የተነሳ ነገር አለና እስቲ ትንሽ ሰብሰብ አድርገን ምናልባት አሁን ሁለት ቁልፍ ነገር ግብጾች ይሄ ታሪካዊ መብት አለን የሚለውን ነገር እንደ አንድ ሀሳብ፣ ኢትዮጵያ ደግሞ ተፈጥሯዊ መብት አለኝ የሚለውን ነገር አንስተን እስቲ እስካሁን የተደረጉ ድርድሮች ተሰብስበው ሲመጡ ቀለል ባለ ቋንቋ የግብጽ አቋም ምንድን ነው፣ የኢትዮጵያ አቋም ምንድን ነው፣ የሱዳን አቋም ምንድን ነው የሚለውን እናንሳና ወደሚቀጥለው ጥያቄ እንሄዳለን። አምባሳደር።
እሺ፣ አመሰግናለሁ። ምንድን ነው አሁን በዋናነት አሁን በተባሉትም ሂደት ላይ በግብጽ በኩል ቀደም ሲል በሱዳንና በግብጽ በተፈረመው የ1959 ስምምነት መሰረት ግብጽ በውሃው ላይ ያላትን ያለ ገደብ የመጠቀም መብት ወይም monopoly የምንለው hegemony ማስቀጠል ትፈልጋለች። ይሄ እንግዲህ በሁለቱም ባለሙያዎች ቀደም ሲል እንደተገለጸው በአባይ ተፋሰስ የማዕቀፍ ስምምነት የምንለው CFA እንዲሁም ደግሞ በ Declaration of Principles የመሪዎች መግለጫ ላይ በድርድሩም ሂደት ሆነ እነዚህ ሰነዶች ሲፈረሙ ግብጽ በድርድሩ ተሳትፋለች። በእኛ በኩል የኢትዮጵያ አቋም በተከታታይ በዋናነት ፍትሐዊና ምክንያታዊ ተጠቃሚነት እንዲኖር ማረጋገጥ ነው። አባይ የኢትዮጵያ የተፈጥሮ ጸጋ ነው፣ የተፈጥሮ ሀብት ነው። በአባይ ተፋሰስ ጅማሮ የምንለው የ Nile Basin Initiative የጋራ ዓላማ አላቸው። Shared objective, shared visions አለ። ይሄ እንግዲህ ድንበር ተሻጋሪ ውሃዎች፣ ወንዞች የጋራ ሀብቶች ናቸው እና የጋራ ሀብትን ደግሞ በጋራ የመጠቀም ዓላማ ይዞ መንቀሳቀስ መልካም ነው። የብቻ የመጠቀም መብት የለም። እኛ የኢትዮጵያ አቋም ኢትዮጵያ የጋራ ተጠቃሚነት መርህን ነው እንግዲህ በመርህ ደረጃ ይዛ በድርድሮቹ የምትሳተፈው። እንግዲህ የኢትዮጵያ ታላቁ ህዳሴ ግድብ ግንባታ እንደተጀመረ ኢትዮጵያ ከታችኛው ተፋሰስ ሀገሮች ጋር በዚህ ጉዳይ ላይ መግባባት ያስፈልጋል፣ መተማመን መፍጠር ያስፈልጋል በሚል ነው እንግዲህ የዓለም አቀፍ የባለሙያዎች ቡድን የተቋቋመው። ከዛም ደግሞ የመሪዎች መግለጫ ድርድር ውስጥ የገባ ነው። በዋናነት ትብብር ያስፈልጋል። በኢትዮጵያ ውስጥ ይሄ ድንበር ተሻጋሪ ሀብቶች በትብብር ሊለሙ፣ በትብብር የጋራ ተጠቃሚነትን መርህ ይዞ መሄድ አለበት የሚለው የዓለም አቀፍ ግንኙነትም የዓለም አቀፍ ሕግ መርህ ነው። ስለዚህ ያን ትብብር ለማስቀጠል ዋናው ነገር ምንድን ነው? ኢትዮጵያ የኢትዮጵያን ሉዓላዊ መብት፣ የኢትዮጵያን ብሔራዊ ጥቅም የሚጋፋ ማንኛውም አይነት ስምምነት አትፈርምም። ይሄ በተደጋጋሚ በነበሩት ድርድሮች ውስጥ በግልጽ የኢትዮጵያ አቋም ሆኖ ለሁሉም የሚታወቅ ነው። ሌላው እንግዲህ በግብጽ በኩል ሌሎቹ የውሃ ድርሻ እንዲኖራቸው ፍላጎት የለም። አሁን የቀደም ሲል የተባለው የአባይ ተፋሰስ የማዕቀፍ ስምምነት CFA እንዲሁም Declaration of Principles በደንብ እውቅና የሚሰጡት እኛም የውሃው ላይ የመጠቀም መብት እንዳለን፣ የውሃው ላይ የመጠቀም መብት አለን ማለት ኢትዮጵያም የራሷ የውሃ ድርሻ አላት። በውሃ ድርሻ የመጠቀም መብት አላት። በተለያዩ ጊዜዎች በሚደረገው ድርድር የአንድን ሀገር monopoly ለማስቀጠል የሚቀርቡት ሀሳቦች ተቀባይነት አይኖራቸውም። ለምን? በዓለም አቀፍ ትብብር፣ በዓለም አቀፍ የውሃ ሕግ ስምምነቶችም ሁሉ የጋራ ተጠቃሚነት መብት አለ። ቀደም ሲል የተገለጸው ፍትሐዊና ምክንያታዊ ተጠቃሚነት መርህ አለ። እንግዲህ የአባይ ተፋሰስ ጅማሮ ድርድር ሂደትም ዋናው ዓላማ አሁን CFA በስድስቱም ሀገሮች ሲጸድቅ ተግባራዊ ይሆናል ማለት ነው። ተግባራዊ ሲሆን ምን ይቋቋማል? የ Nile River Basin Commission ይቋቋማል። አሁን እንግዲህ ማዕቀፍ ስምምነቱ የውሃ ክፍፍል ስምምነት አይደለም፣ ግን የውሃ ክፍፍል ለማድረግ የሚያስችል መርሆችን የያዘና ኮሚሽኑ ተቋቁሞ እዛ ላይ በተቀመጡት መርሆች መሰረት ወደ ውሃ ክፍፍል ይገባል ማለት ነው። የውሃ ክፍፍል ሲገባ እዛ ላይ ባሉ ዝርዝሮች እያንዳንዱ ሀገር የውሃ ድርሻ ይኖረዋል ማለት ነው። ኢትዮጵያም ከእንግዲህ አንዱ ከነዚህ የመርሆቹ ዝርዝር መነሻዎች አንዱ factor የህዝብ ብዛት እንዲሁም ደግሞ መልክዓ ምድራዊ አቀማመጥ፣ ለወንዙ ለተፋሰሱ የሚደረገው አስተዋጽኦ የመሳሰሉት ናቸው። ከነዚህ በመነሳት ኢትዮጵያ የራሷ ድርሻ ይኖራታል። የራሷን ድርሻ የማስከበርና በድርሻዋ የመጠቀም መብት አላት ማለት ነው። አሁን እንግዲህ በድርድር ሂደቱ የሚቀርቡት ሀሳቦች ድርሻ እንደሌለን ወይም ደግሞ በውሃ የመጠቀም መብት እንደሌለን ተደርጎ ነው የሚቀርበው። ኢትዮጵያ እንግዲህ በተለይ ቀደም ሲል ዶክተር ሙሳ የገለጸው የ Declaration of Principles ወይም የመርሆች መግለጫ የምንለው ሲፈረም መግቢያው ላይ ከፍተኛ ድርድር የነበረበት ጉዳይ ግብጾች የሚሉት አባይ ለእኛ የህልውና ጉዳይ ነው፣ ለኢትዮጵያ ደግሞ የልማት ጉዳይ ነው የሚል ነው።
ግን መግቢያው ላይ በትክክል እንደተገለጸው ለሶስቱም ሀገሮች የህልውና ጉዳይ ነው። ለሶስቱም ሀገሮች የልማት ጉዳይ ነው። የህልውና ጉዳይ ነው ስንል ይሄ በሁሉም ዘንድ መታወቅ ያለበት ጉዳይ ኢትዮጵያውያን ውሃውን ለመጠጥ አገልግሎት፣ ለንጽህና አገልግሎት፣ ለግብርና አገልግሎት ለሚያስፈልጋቸው ሁሉ የመጠቀም መብት አላቸው ማለት ነው። ኢትዮጵያውያን ናቸው ከሌሎቹም አንጻር በድርቅ ምክንያት የተጠቁት። ኢትዮጵያውያን ናቸው በተለያዩ ምክንያቶች ውሃቸውን የመጠቀም መብት የተነፈጋቸው። ስለዚህ ይሄ በግብጽ በኩል የሚቀርበው ትርክት መቅረት አለበት። ለሁላችንም የህልውና ጉዳይ ነው። የሁላችንም የመጠቀም መብት አለን የሚለውን ነው እንግዲህ የኢትዮጵያ አቋም። አሁንም በድርድሩ ሂደት እኛ የምናራምደው ዋናው መርህ የጋራ ተጠቃሚነት መርህ ነው።
ጥሩ። አሁን እንግዲህ ግልጽ የሆነ ነገር ቀርቧል። ምናልባት ደግሞ እስቲ ወደ ድርድሮቹም ሂደት እንሄድና አንዳንድ ጊዜ በተለይ አሁን በቅርብ ከተከሰተው ሁነት ጋር ተያይዞ የድርድርን አስፈላጊነት ለማንሳት ነው። ኢትዮጵያ ለምን በአሜሪካ ታዛቢነት በተደረገው ድርድር ላይ ተሳተፈች? ያንን እንደ ስህተት የሚያነሱ አሉ። ባንሄድ ኖሮ ምን ይገጥመናል አይነት ነገር ነው። ስለዚህ ይሄንን ሁኔታ አንስተን በቀጣይም የማይቀር ከሆነ በምን መልኩ ነው የሚካሄደው፣ መሄዷስ ምን ጥቅም ያስገኛል የሚሉትን ሀሳቦች በተወሰነ ደረጃ እናያለን።
በቀጣይ ምን ይሆናል የሚለው ላይ ላተኩር። መጀመሪያ ቅድም ያነሳሁልሃል በ1996 የተጀመረው የ CFA ድርድር አስራ ምናምን ዓመታትን ወስዶ በ2010 ዓ.ም ተፈርሟል። በ2010 ዓ.ም የተፈረመው ግብጽ ሻርም ኤል ሼክ ነው። ራሳቸው በጠሩት ስብሰባ ነው ይህንን ስምምነት ሳይፈርሙ የቀሩት። ይህ ስምምነት በእጄ ይዤዋለሁ። ይሄ ሰነድ ነው። ይሄ ሰነድ በርካታ እንትኖችን የያዘ ነው፣ አንቀጾችን። ከዚህ ሰነድ ውስጥ ግብጾች ያልተስማሙበት፣ ሱዳኖችና ግብጾች ያልተስማሙበት አንቀጽ አንድ ነው። በሌላው ነገር ሁሉ ላይ ስምምነት ተደርሷል። በስምምነት ከተደረሰባቸው ዋና ዋና ነገሮች ውስጥ ደግሞ ቅድም ያነሳሁት የርትዓዊና ፍትሐዊ ውሃ፣ የምክንያታዊና ፍትሐዊ የሆነ የውሃ አጠቃቀም ያልነው principle ነው። ጉልህ ጉዳት ያለማድረስ የሚለው principle ነው። ተቀብለውታል። ህጉ አለ። ግብጾቹም ሱዳኖቹም ሁሉም የተፋሰሱ አገሮች ፍትሐዊ በሆነ መልክ ውሃውን የመጠቀም መብት እንዳላቸው በእርግጠኝነት ያውቃሉ። ይሄ ታሪካዊ መብት ቀድመን የተጠቀምንበት የሚለው ነገር ሁሉ ለመደራደሪያ የሚቀርብ ምክንያት ነው። በዓለም አቀፍ ሕግም ያለቀለት ጉዳይ ነው። በእኛም መካከል በተደረጉት ስምምነቶች ሁሉ ያለቀ ነው። ስለዚህ አሁን ከግብፅና ሱዳን ጋር እየተደረገ ያለው ነገር በዋነኛነት የበለጠ በድርድር ውስጥ የበለጠ ጥቅም ለማግኘት የሚደረግ መጓተትና መጋፋት ነው እንጂ በመርህ ደረጃ ግብጾቹ 100% ታሪካዊ መብት አለን ብለው አያምኑበትም። ምክንያቱም በዓለም አቀፍ ሕግም ተቀባይነት የለውም። በየትኛውም መድረክ የሚያሸንፉበት ጉዳይ አይደለም። ይህንን በሚገባ ያውቃሉ። ስለዚህ ድርድር ውስጥ እየገቡ ጉዳዩንም መጎተት የጀመሩት የህዳሴውን ግድብ ስለሚጠሉት አይደለም። የህዳሴ ግድብ hydro power ነው፣ ኃይል ነው የሚያመነጨው። ኃይል የሚያመነጭ ግድብ ደግሞ ምንም ውሃ ሳይጠቀም ተርባይኑን እየመታ በቀጥታ ወደ ታችኛው ሀገር የሚያልፍ ነው። ታሪኩን ልንገርህ። ከ1996 ጀምሮ በነበረው ድርድር ተሳትፌያለሁ። ግብጾች ውሃውን ለ hydro power አውሉት እያሉ ሲለምኑ ነው የኖሩት። Hydro power ብቻ የሚጠቀም ግድብ ተጠቀሙ። በዓለም ባንክ በኩል ግፊት ሲያደርጉብን ነበር። ራሳቸው ግፊት ሲያደርጉ ነበር። አሁን ደግሞ የህዳሴ ግድብ ሲነሳ እና ሲቋቋም ኢትዮጵያ ጉልበት ልታገኝ ነው፣ የመደራደር አቅሟ ሊጨምር ነው፣ ኢኮኖሚዋ ሊያድግ ነው ብለው ስለሰጉ በግድቡ ላይ የተወሰነ ቁጥጥር እንዲኖራቸው በአንድ በኩል፣ በሌላ በኩል ደግሞ ወደፊት ገና ለገና ሊሰሩ ይችላሉ የሚሉ ፕሮጀክቶች ላይ ከወዲሁ ማዕቀብ ለማኖርና ገደብ ለማኖር የሚያደርጉት ጥረት ነው። ስለዚህ በየትኛውም መድረክ ቢሆን ከግብጾቹ ጋር ለመደራደር ህጉም ሆነ አጠቃላይ በዓለም አቀፍ ደረጃ ተቀባይነት ያላቸው መርሆች ከኛ ጎን ናቸው። ያንን የምንፈራበት ምክንያት የለም። ግን የኃይል ሚዛን ጉዳይ ሆኖ ሀቁም ህጉም እውነቱም በእኛ በኩል እያለም የእኛን development ወይም የእድገት ሁኔታ የማጓተት ጥረቶች በየአቅጣጫው ሲደረጉ ታያለ።
በሚያሳዝን ሁኔታ ደግሞ አንዳንዴ እየተሳካላቸው ሂደቱም እየዘገየ ነው ያለው። ስለዚህ የድርድሩ መድረክና ቦታ ተጽዕኖ የለውም ማለት አይደለም፣ ተጽዕኖ ይኖረዋል። ነገር ግን ወሳኞቹ ነገሮች ሕጉ በእኛ side መሆናቸውና የእኛ የመደራደር አቅም ነው። ቀደም ብዬ እንደገለጽኩት ግብጾቹ ሕግ በእኛ በኩል እንደሆነ ያውቃሉ። የህዳሴ ግድብ እንደማይጎዳቸው ያውቃሉ። በዚህ ድርድር ግን አላግባብ የሆነ ተጨማሪ ጥቅም ለማግኘት የሚያደርጉት ጥረት ብቻ ነው ያለው። ሌላውን ነገር ምናልባት አምባሳደር
ምናልባት ኢትዮጵያ አሁን ለምሳሌ በአሜሪካ ታዛቢነት በተደረገው ድርድር ላይ አልገኝም ማለት ትችላለች ወይ? መገኘቷ ምንድን ነው የሚያስገኝላት ጠቀሜታ? እነዚህ አይነት ድርድሮች ላይ መሳተፏ እንደ ግዴታ ነው ወይስ ከሚኖረው ጥቅም አንጻር ነው? ተሳትፏ ከምን አንጻር ነው የሚል ምናልባት አምባሳደር። እሺ።
እንግዲህ በአሜሪካ በኩል ጥሪ የቀረበው እንግዲህ በግብጽ ጥያቄ ነው። ግብጾች በተደጋጋሚ ጉዳዩን ሶስተኛ ወገን ጣልቃ እንዲገባ ፍላጎት ያሳዩ ነበር። ይሄ እንግዲህ ይህ የተጀመረው ምናልባት እንደሚታወሰው እንደ አውሮፓውያን አቆጣጠር በ September 2018 የሶስቱ ሀገሮች ሶስት ሶስት ሚኒስትሮች ያሉበት፣ የውጭ ጉዳይ ሚኒስቴር፣ የውሃ ጉዳይ ሚኒስቴር፣ የብሔራዊ ደህንነት አካላት ያሉበት 9 ሚኒስትሮች የተሳተፉበት የሶስትዮሽ ስብሰባ ነበር። በዚህ ላይ እንግዲህ በዋናነት ጉዳዩ በተለይ የታላቁ ህዳሴ ግድብ የዚህ የውሃ አሞላልና እንደገና አለቃቀቅ ወይም የግድቡ አሰራር የሚለው እኛ filling and annual operation የምንለው እንግዲህ ደንቦችና መመሪያዎችን ለማዘጋጀት ነው። በመሪዎች መግለጫ ላይ የተስማማ ነው። አንቀጽ 5 ላይ እንግዲህ የግድቡን የውሃ አሞላል ሂደትና ከዛም ደግሞ የአሰራር ሂደት የሚመለከቱ ደንቦችና መመሪያዎች ላይ የጋራ ስምምነት መድረስ ነው። እዚህ ላይ ለማድረግ እንግዲህ የቴክኒክ ድርድር ለረጅም ጊዜ ተካሂዷል። ከዛ እዛ ላይ እልባት ባለመሰጠቱ ነው ቅድም ያልኩት የ September 2018 ላይ ስብሰባ የተደረገው። በዚህ ስብሰባ 7 ተከታታይ ድርድሮች አድርጎ በቴክኒክ ደረጃ ያሉትን ጉዳዮች አጠናቆ ይሄ የሶስትዮሹ የቴክኒክ ብሔራዊ ኮሚቴ አጠናቆ እንዲያቀርብ ነው የተግባቡት። ይሄ ለስብሰባዎቹ በተከታታይ ተካሂደው በኮሚቴው አቀረበ። በዚህ ድርድር ሂደት ግብጽም ሱዳንም በንቃት ተሳትፈዋል። መግባባት የተደረሰባቸው ነገሮችን ይዞ ለመፈራረም ሰነዱ በተለይ ቃለ ጉባኤው ተዘጋጅቶ ለመፈራረም ሲቀርብ በግብጾች በኩል አሁን መፈረም አንችልም፣ እንደገና ማየት ያለብን ጉዳዮች አሉ ብለው ወሰዱና ለ11 ወራት ከዛ በኋላ ምንም መልስ ሳይሰጡ ቆዩ። ከዛ እንግዲህ እንደሚታወሰው አሁንም በአውሮፓውያን አቆጣጠር ባለፈው August 2019 ላይ አዲስ ሀሳቦችን ይዘው መጡ። እንግዲህ አዲስ ሀሳቦች የምንለው አንደኛ እነሱ እንግዲህ በሙሌቱ ሂደት የእነሱ የውሃውን የፍሰት መጠን በተለይ እነሱ በተደጋጋሚ የሚያነሱት የተፈጥሮ ፍሰቱ እንዲቀጥል የሚመለከት ጥያቄ ነው። ይሄ ደግሞ ግድብ እየተሰራ ነው። ግድብ ሲሞላ ከዛም ደግሞ ግድቡ ዋናው ዓላማው የኃይል ማመንጨት ስራ ነው። የኃይል ማመንጨት ሂደት ተጠብቆ ነው ውሃው የሚለቀቀው። ውሃው ሲለቀቅ አሰራር ሂደት አለ። ዓለም አቀፍ ስርዓቶችና ደንቦች አሉ። በመርሆች ስምምነትም ላይ በግልጽ እንደተጠቀሰው ኢትዮጵያ የግድቡ ባለቤት ናት። የግድብ ባለቤት በመሆኗ የሙሌቱም ሂደት ከዛም ደግሞ የ annual operation የምንለው የግድቡ ባለቤት እንደፈለገው የሚያስተካክለው ወይም adjust የሚያደርገው መሆኑ በግልጽ እዛ ላይ ተጠቅሷል። ይህ እንግዲህ የታላቁ ህዳሴ ግድብ እነሱ ከሌሎች በታችኛው ተፋሰስ ካሉ ግድቦች ጋር የማያያዝ እንደገና ደግሞ የአሰራሩን ሂደት ከዚህ ጋር የማስተሳሰር ፍላጎት አላቸው። ይሄ በእኛ በኩል ትክክል አለም ተገቢነት የለውም በሚል ነው እንግዲህ ድርድሩ ቆሞ የነበረው። ሶስተኛ ቅድም ወዳልኩት ለመመለስ ሶስተኛ ወገኖች እንዲገቡበት በእነሱ በኩል የተለያዩ ጥረቶች ይደረጉ ነበር። በአሜሪካ በኩል
ስለዚህ አዲስ ድርድር አይደለም፣ ያው ሂደቱን ጠብቆ የመጣ እንጂ አሁን ድንገት አሜሪካ ራሱ አዘጋጅታ የጠራችው አይነት ነገር
አይደለም። ግብጾቹ ጠይቀው ነው ወደዛ ውስጥ እንግዲህ ወደ አሜሪካ ይሄድ ነው።
እሷ በታዛቢነት እንድትመጣ የመጠራቷ ጉዳይ ነው እንጂ ሂደቱን ተከትሎ የመጣ ነው።
አዎ። ከዛ በኋላ እንግዲህ ታዛቢ ይኑርበት አይኑርበት ተስማምተን አይደለም፣ ግን አሜሪካ በታዛቢነት አሜሪካና የዓለም ባንክ እንዲገቡ ሲጠየቅ ከአሜሪካ ጋር ካለን ግንኙነት አንጻር ይሄ ደግሞ ኢትዮጵያ ወደ ድርድሩ የገባችው በቅን ልቦና ነው። ዋናው እንግዲህ ቀደም ሲል እንደገለጽ ነው በኢትዮጵያ በኩል በድርድር በስምምነት ለመስራት ፍላጎት አለ፣ ጽኑ አቋም አለ። ከዚህ አንጻር ወደ ድርድሩ የሚሄድ ነው በዚህ መንፈስ ነው። ግን በዛ በኩል በነበረው ጫና እንዲሁም ደግሞ የግብፅን አቋም በጽኑ የመደገፍ አዝማሚያው ስለታዩ በእኛ በኩል አሁንም ድርድሩ በዚህ ሁኔታ መቀጠል የለበትም ነው። ድርድሩን መቀጠል እንፈልጋለን።
ሚናቸውንም ቀይረዋል አይደል? ለምሳሌ አሁን ከታዛቢነት ወደ አደራዳሪነት አይነት ነገር ተቀየረም አለ።
ነው የሚታየው እንደዛ ነው። እኛ አሁንም በታዛቢነት እንዲቀጥሉ እንደገና ድርድሩ ደግሞ በሶስቱ ሀገሮች መካከል እንዲሆን ታዛቢዎቹ አስፈላጊ ድጋፍ ሊሰጡ ይችላሉ። ግን በዋናነት ባለቤት ሆኖ ድርድሩን መቀጠል ያለባቸው ሶስቱ ሀገሮች ናቸው የሚለው ነው የኢትዮጵያ መንግስት።
ምናልባት ዝም ብሎ እንደ ጠቅላላ ጉዳይ እናንሳ። አሁን ሳንደራደር በራሳችን መብት ላይ ብቻ ብለን መጠቀም የሚያስችል ነገር አለ። ይኸው ከዓለም አቀፍ ሕግ ምናምን አንጻር ያዋጣሉ ይቻላል። አሁን አንዳንድ ሰው እንደዛ ያስባል። ሀገሪቱ ባላት በገዛ ሀብቷ ላይ ለምንድን ነው ከሌሎች አካላት ጋር የምትደራደረው አይነት ነገር ይነሳልና ይሄ ይቻላል ወይ? ምንስ አይነት ጥቅምና ጉዳት ሊኖረው ይችላል? ዶክተር።
እሺ፣ እንግዲህ በመጀመሪያ የድርድር አንድ ዋነኛው ስትራቴጂ ድርድርን አለመፍራት ነው። ድርድር በማንኛውም ጉዳይ conflict ካለ፣ dispute ካለ ያንን ነገር አለመግባባትን የምትፈታው በመደራደር ብቻ ነው። በማንኛውም ህይወት ውስጥ ያለ ጉዳይ ነው። ድርድር ብቻ ነው። ያለበለዚያ ያ ጉዳይ እያደገ እያደገ ሄዶ ወደ ግጭት እና ወደ ሌላ ተገቢ ያልሆነ ሁለቱንም ሊጎዳ የሚችል፣ አንዱን ወገን ብቻ ሳይሆን ሁለቱንም ሊጎዳ የሚችል ሁኔታ ነው የሚፈጥረው። ስለዚህ የድርድር አስፈላጊነት ምንም የሚያከራክር ጥያቄም ሊነሳበት የሚችል አይደለም። አንድ ይሄ ነው በማንኛውም ጉዳይ ላይ። ሁለተኛ አሁን የያዝነው ጉዳይ ደግሞ የዓለም አቀፍ የውሃ ጉዳይ ነው፣ ሕግን የሚመለከት ነው። ያው እንደምናውቀው የናይል ወንዝ ወይም የአባይ ወንዝ ወሰን ተሻጋሪ ወንዝ ነው። ያንን አስመልክቶ ዓለም አቀፍ ሕግ አለ። በልምድም customary international law የምንለው ልማዳዊ የሆኑ የዓለም አቀፍ ሕጎች አሉ። ሌላው ደግሞ እኛ የተፈራረምነው ስምምነት አለ። ይሄ የመርሆ ስምምነት አለ። በሱ መሰረት ነው የኛ basis ያ ነው። የኛ አቋም
የሀገሪቱን ጥቅም አሳልፎ ሊሰጥ የሚችል ነገር ላይ አልተደረሰም። እነዛ ህጉ ስላሉ እነሱን አስቀጥሎ የማስጨረስ ጉዳይ ነው።
አዎ፣ የኛ ወደ ድርድር የምንሄድበት basis ወይም ደግሞ መሰረትና የግብጽ ይለያያል። ይሄ ነው ትልቅ ችግር፣ conflict የሚያመጣው ይሄ ነው። ግብጾች ሁልጊዜ የሚመጡት ታሪካዊ መብት አለን፣ ውሃውን በሙሉ የመጠቀም መብት አለን በ1929 እና 59 ዓመተ ምህረት ስምምነት መሰረት ብለው ይሄን አቋም position ይዘው ነው የሚመጡት። በ interest ላይ based የሆነ ሳይሆን ወይም ደግሞ በጥቅም ላይ፣ በጥቅም ነው የምትደራደረው። ሀገሮች እኔ ከዚህ ይሄ ጥቅም ማግኘት አለብኝ ብዬ ሄዳለሁ። ሌላውም እንደዛ ብሎ ይመጣና ያንን ሚዛናዊ በሆነ መንገድ አይቶ solve ለማድረግ ወይም ደግሞ ያንን መፍትሄ ለመስጠት ነው። ነገር ግን ትልቁ ችግር ከአለፈው ጊዜ cooperative framework አቶ ሰይፈ እንትን ካደረገው ጊዜ ጀምሮ ያለው የግብፅ አቋም ችግሩ ይሄ ነው። ይሄንን አቋም እስካልቀየረች ድረስ ሁልጊዜ ውጤቱ የሚፈለገውን የጋራ የሆነ ጠቀሜታ ያለው ውጤት ሊያመጣ አይችልም። ነገር ግን በአጠቃላይ ድርድር ማድረግ አለብን። በእኛ በኩል ያለው አቋም ይሄ ነው። የመንግስትም አቋም እኛ ያው እንደምንሰማው ለመደራደር ፈቃደኛ ነው። ነገር ግን modality ውን በተመለከተ እንዴት ነው የሚደረገው የሚለውን አይተን የራሳችንን መብት ፈጽሞ ሊጎዳ በማይችል መንገድ ወደ ድርድሩ መግባት አለብን። አንደኛ ከዓለም አቀፍ ሕግ፣ ሁለተኛ ከተጠቃሚነትም አንጻር እና ሌላው ደግሞ ወደ ግጭትና ወደ ሌላ የማያስፈልግ ነገር ውስጥ ላለመግባት እንደዛ ማድረግ አቋማችንን በዚህ አይነት መቀጠል I think ያለብን ይመስለኛል።
ጥሩ፣ እንግዲህ ያው አጠቃላይ ግራ ቀኝ ያለውን ስዕል ለማየት ሞክረናል። ምናልባት አሁን ያለንበት ሁኔታና በቀጣይ መደረግ ካለበትም አንጻር እንምጣ። እንግዲህ አሁን ግብጾቹ እንደገለጻችሁት የያዙትን አቋም ለማሳመን በተለያየ አጋጣሚ ድርድሮቻቸው ላይም በማምጣት በተለይ በጣም ተለዋዋጭ የሆነ አቋምም ጭምር እንዳላችሁት ከዚህ ቀደም የተቀበሏቸው መርሆች ሁሉ እስከ መቀየር በሚደርስ ልክ ነው የሚታገሉትና አሁን ኢትዮጵያ በምን አይነት መንገድ ነው የምትቀጥለው? ለምሳሌ አሁን እንደ ዩኤስ አሜሪካ ያሉ ትልልቅ ሀገሮች ጭምር ተጽዕኖ ለመፍጠር በሚሞክሩበት ሁኔታ ውስጥ አገሪቱ በምን አይነት መልኩ ነው ከዚህ ወንዝ ላይ ተጠቃሚነቷን ማረጋገጥ የምችለው? ምን አይነት የዲፕሎማሲያዊ ስራዎች ይሰራሉ እና ሌሎች መደረግ አለባቸው የምትሏቸው ነገሮች ካሉ የእናንተን አስተያየት እቀበላለሁ። አምባሳደር።
እሺ፣ በጣም አመሰግናለሁ። እንግዲህ በኢትዮጵያ በኩል በተለይ በውጭ ጉዳይ ሚኒስቴር እንዲሁም ደግሞ በከፍተኛ የመንግስት አካላት ደረጃ በዲፕሎማሲው ዘርፍ በዲፕሎማሲ መድረክ ኢትዮጵያም አቋሟ በትክክል ግንዛቤ እንዲያገኝ ከፍተኛ እንቅስቃሴ እያደረገች ነው። እንግዲህ አሁን ያለው ሂደት ለግብጽ ያደላ አካሄድ አለ። ግብጾች ያላቸውን ግንኙነት መሰረት አድርገው በአንድ ወገን ፍትሐዊ ያልሆነ ስምምነት እንዲፈረም ጫና እያደረጉ ነው። እንግዲህ ይሄ አሁን እኛ የግድቡን አሞላልና አሰራር የሚመለከቱት መመሪያዎችና ደንቦች በመርህ ደረጃ መሆን ያለባቸው አንደኛ የስምምነቱ ዋና ዓላማ እና የተፈጻሚነቱ ወሰን በታላቁ ህዳሴ ግድብ ላይ ብቻ መሆን አለበት የሚል ነው። ሁለተኛ የኢትዮጵያን አሁንም ሆነ የወደፊት ተጠቃሚነት ላይ ገደብ የሚጥል መሆን የለበትም በምንም አይነት ሁኔታ ማለት ነው። ኢትዮጵያ በአባይ ተፋሰስ በርካታ የልማት እንቅስቃሴዎች ለማድረግ ዓላማ እቅድ አላት። ከታላቁ ህዳሴ ግድብ በተጨማሪ ሌሎች ግድቦች ይገነባሉ። ኢትዮጵያ በመስኖ ልማት ህዝቦቿን የመመገብ ኃላፊነትም ከፍተኛም ደግሞ እንቅስቃሴ በማድረግ ላይ ነች። ከዚህ አንጻር የምናደርጋቸው ድርድሮች ፍትሐዊና ምክንያታዊ ተጠቃሚነት መርህ በሁሉም ዘንድ ተቀባይነት እንዲያገኝ፣ ግብጽ የላይኛው ተፋሰስ ሀገሮች የውሃ ድርሻ እንዳላቸውና የውሃ ድርሻቸውን ተጠቅመው በትብብር በጋራ የመስራት በጋራ የማልማት ኃላፊነት እንዳለባቸው እንድትቀበል በሁሉም ደረጃ አቋማችንን ማስረዳት አስፈላጊ ነው። ምንድነው እንግዲህ በግብጽ በኩል ሁሌ የውሃን ጉዳይ እንደ ብሔራዊ ደህንነት ጉዳይ ያዩታል። ቀደም ሲል አቶ ሰይፈ እንዳነሳው በማዕቀፍ ስምምነቱ ድርድር ወቅት የ water security የሚለው ወይም የውሃ ዋስትናን ጉዳይ እንዳንድ ጉዳይ አንስተው ነው እንግዲህ እነሱ በአንድም በሌላ መልኩ ያን ትርጓሜው የታሪካዊ መብትን የማስከበር አድርገው ነው የሚያቀርቡት። ግን የውሃ ዋስትና ጉዳይ የሁላችንም ጉዳይ ነው። እንግዲህ ውሃ ዋስትና እኛም ትኩረት የምንሰጠው ነው። በቂ የውሃ ዋስትና ለሁሉም ሀገሮች ሊኖር ይገባል ነው በአባይ ተፋሰስ ውስጥ ያለው። ይሄ ደግሞ ውሃውን የመጠቀም መብት ነው እኛ ከውሃ ዋስትና ጋር አያይዘን የምናነሳው እና ይሄ ኢትዮጵያ በቂ ውሃ ዋስትና ሊኖራት ይገባል። ሌሎቹም ሀገሮች በቂ ውሃ ዋስትና ሊኖራቸው ይገባል። ይሄ ደግሞ የጋራ ተጠቃሚነት መርህ ነው። ጥቅም ሁለት ነገሮች ነው። ውሃውን መጠቀም እንደገና ጥቅሙን መጋራት ከሚለው ጋር ተያይዞ በአባይ ተፋሰስ ጅማሮ ላይ ለሰፊ ጊዜ ለበርካታ ዓመታት ድርድር የተደረገበትና ስምምነት የተደረሰበት ነው። ስለዚህ አሁንም ግብፅን ወደ አባይ ተፋሰስ የማዕቀፍ ስምምነት ውስጥ እንድትፈርም፣ በዛ ማዕቀፍ ስምምነት ውስጥ ሁሉም አገሮች የውሃ ድርሻ እንዳላቸውና የውሃ ድርሻቸው የውሃ ድርሻ ክፍል ተደርጎ ሰላማዊና ፍትሐዊ በሆነ መልኩ ሁሉም በጋራ አገራቸውን አልምተው ለሕዝቦቻቸው ጥቅም የሚያገኙበት መንገድ ማመቻቸት ትብብር አማራጭ የለውም ነው የኛ የምንለው። እንግዲህ የፍጥጫ ወይም ደግሞ በአንድም ሆነ በሌላ መልኩ አንዱ ሌላው ላይ የሚያደርገው ግፊት ፋይዳ የለውም። ለጊዜው አንዱ በሌላው ላይ ድል ያገኘ፣ የበላይነት ያገኘ መስሎ ለመታየት የሚደረግ ጥረት ሊሆን ይችላል። ግን ይሄ በአጠቃላይ ሲታይ ውጤት አያመጣም። በህዝቦች መካከል የኢትዮጵያ ህዝብ፣ የኢትዮጵያ መንግስት ከግብጽ ጋር ያለውን ወዳጅነት ማጠናከር፣ በዚህ ወዳጅነት መንፈስ ደግሞ ትብብርን ማጠናከርና በጋራ ተጠቃሚነት መርህ አብሮ መስራትን ነው የእኛ ፍላጎት። አሁንም ወደ ድርድር መድረክ እንዲመጡ፣ ድርድሩ እንዲቀጥልና በጋራ አብረን ወንዙን መጠቀም እንድንችል የሚያስፈልጉ ስራዎች ይቀጥላሉ ማለት ነው።
አባይ ለሺህ ዓመታት ፈሷል። ወደፊትም ለሚቀጥሉት ሺህ ዓመታት የሚፈስ ወንዝ ነው። አሁንና ድሮ መካከል ያለው ልዩነት፣ ድሮ በአጠቃላይ የአባይ ተፋሰስ ሀገሮች ውሃውን ይጠቀሙ የነበሩት በ10 ሚሊዮኖች የሚቆጠሩ ናቸው። ከጥቂት ጊዜ በኋላ ቢሊዮን ውስጥ እንገባለን። ይሄ resource ደግሞ አባይ የምንለው ወይም ናይል የምንለው ውሃ አላቂ resource ነው። Finite የሆነ resource ነው። ስለዚህ ማንኛውም አሁን የሚደረገው ስምምነት sustainable መሆን አለበት፣ ዘላቂ መሆን አለበት። ዛሬ በግፊት በተጽዕኖ ስምምነት ላይ ቢደረስ የሚቀጥለው ትውልድ የማይቀበለው ነው። ዛሬ 100 ሚሊዮን ሆነን የምንገባበትን ውል ነገ 200 ሚሊዮን ኢትዮጵያውያኖች no ብለው የሚቆሙበት ነው የሚሆነው። ይሄ እኛም አይደለም፣ ለሁሉም አስፈላጊ የሆነው sustainability ው ግብፅንም ሱዳንንም እኛንም ይመለከታል እና የድርድር አስፈላጊነት ጥያቄ ውስጥ የሚገባ አይደለም። መንግስት ባለሙያዎቹን አዳምጦ፣ ህዝቡን አማክሮ፣ የኃይል ሚዛኑን አይቶ፣ ዙሪያ ገባውን ሁሉን ነገር ገምግሞ በድርድር መፍትሄ ላይ መድረስ ይኖርበታል። ሌላውም ወገን ይህንኑ እንዲያደርግ ነው የሚጠበቀው። ይሄ ጉዳይ በእኛ በኩል ቴክኒካዊ ጉዳይ ነው። ግንብ ተገነባ፣ ተርባይን ቆመ፣ hydro power generate ያደርጋል። ሁሉም የተፋሰሱ ሀገሮች ወይም የአካባቢው ሀገሮች ሁሉ ተጠቃሚበት የሚሆኑበት ነው የሚሆነው። ይሄ ቴክኒካዊ ነው። ቴክኒካዊ ሆኖ እንዲቀር ነው የምንፈልገው። ግብጾች ግን በታሪክ አጋጣሚ የተሻለ የ international diplomacy reach ስላላቸው፣ የተሻለ ብቃትም ስላላቸው ጉዳዩን አውቀው politicize አደረጉት። ከቴክኒክ ምህዳር ወጥቶ political ምህዳር ውስጥ እንዲገቡ አደረጉ። ያንን ደግሞ የሚያደርጉት በእኛ ላይ ተጽዕኖ ለማሳደር ነው። ኢትዮጵያ ለድርድር ክፍት ነች። ሁሉም ለድርድር ክፍት መሆን አለበት። ትልቁ key ነገር ግን ይሄ አሁን የሚደረገው ስምምነት፣ የሚደረስበት ስምምነት sustainable መሆን መቻል አለበት። ዛሬ ተደርጎ ነገ የሚቀጥለው መንግስት፣ የሚቀጥለው ትውልድ የሚያፈርሰው ስምምነት ለእኛም አይጠቅምም፣ ለግብጾችም አይጠቅምም። ግብጾች አጠቃላይ ዓለም አቀፍ ዘመቻ አካሂደው ኢትዮጵያ ላይ ወከባ አድርገው በዛሬው ቀን ግድቡ ላይ የተወሰነ ገደብ ሊያኖሩ ይችሉ ይሆናል፣ አይታወቅም። ይሄ ነገር ግን ዘላቂ አይደለም። ስለዚህ ለሚቀጥለው ትውልድ፣ ለልጆቻቸው፣ ለልጅ ልጆቻቸው ማሰብ የለባቸውም ወይ? እኛ ይህን ችግር የዛሬ 30ና 40 ዓመት ፈተነው ቢሆን ኖሮ ዛሬ እዚህ ደረጃ ላይ አንገኝም ነበር። ይሄ አላቂ በሆነ resource ላይ የማያስፈልግ አተካሮ ውስጥ ገብቶ የሚቀጥለውን ትውልድ አደጋ ላይ እንዳይጥሉ ሁለት ሶስት የቆም ብሎ ማሰብ ይገባቸዋል። አደራዳሪዎችም በአሁኑ ጊዜ የሚደረስበት ስምምነት ዘላቂ እንዲሆን፣ ዘላቂ የሆነ ሰላም በአካባቢው እንዲያስጠብቅ ትኩረት አድርገው መስራት ይኖርባቸዋል ብዬ ነው የማስበው።
ጥሩ።
ሌላው እንግዲህ አሁን በደንብ ተገልጿል። እንግዲህ ድርድር አስፈላጊ ነው ስንል የተደራዳሪዎች ደግሞ ፈቃደኝነት፣ ቅን ልቦና፣ በተለይ good faith በጣም አስፈላጊ ነው። እኛ ስለፈለግን ብቻ ድርድር ተደርጎ ውጤት ይመጣል ማለት አይደለም። ስለዚህ በውሃው መጠቀም እፈልጋለሁ፣ በዚህ ጉዳይ ላይ stake አለኝ የሚል ወገን በቅን ልቦና መምጣት አለበት። በተለይ አሁን ኳሱ ያለው ግብጾች ጋር ይመስለኛል። በቅን ልቦና አሁን ይህን ለዘመናት ይዘው የቆዩትን አቋም ይዘው እስከ ተወሰነ ጊዜ ድረስ በ political እና global ያለውን ሁኔታ ተጠቅመው ሊሄዱ ይችላሉ። ግን ውጤት አያመጣም።
Sustainable አይደለም። አሁን አቶ ሰይፍ እንዳለው። ስለዚህ ወደ reality ው ወደ እውነታው መጥተው ይሄ ውሃ የጋራ ሀብት መሆኑን የላይኞቹ ተፋሰስ ሀገሮች እኩል የሆነ መብት እንዳላቸው ተገንዝበው ይሄንን እውነታ ይዘው ከመጡ በእውነት ለወደፊቱ ጥሩ ሁኔታ ሊኖር ይችላል። የህዳሴ ግድቡን በተመለከተ በእኛ በኩል አሁን መደረግ ያለበት ድርድሩን እንፈልገዋለን ብለናል። በግብጾች በኩል ቅን ልቦና ይዘው ከመጡ መቀጠል እንችላለን። እስከዛ ግን የህዳሴ ግድቡ ስራው ይቀጥላል። ምክንያቱም በዚህ ተስማምተዋል። ስራው ሳይቆም ነው ድርድሩ የሚካሄደው የሚል በዚህ በመርሆ ውስጥ ተስማምተዋል። ስራውን መቀጠል አለብን፣ ሙሌቱንም መቀጠል አለብን። በሚፈልጉት ጊዜ ኢትዮጵያ ዝግጁ ሆና ለድርድር ምንም ቅድመ ሁኔታ ሳታስቀምጥ ከነሱ ጋር ለመደራደር ፈቃደኛ እንደሆነች ማሳወቅና በተለይ ደግሞ ድርድሩ በምን አይነት ሁኔታ ይካሄድ የሚለው ከተጽዕኖ ነፃ በሆነ መንገድ ሶስቱም ሀገሮች በመጀመሪያ primarily ሶስቱ ሀገሮች ናቸው የጉዳዩ ባለቤቶች በዋነኛነት የድርድሩን ሂደት መምራት ያለባቸው። ሌላ መርዳት የሚፈልግ ሶስተኛ ወገን ካለ የሚችለውን ድጋፍ ብቻ ነው ማድረግ የሚችለው። ድጋፍ ማድረግ ያለው አቅም ካለው በዛ ድጋፍ ይሰጣል። ከዛ ውጪ ግን በተጽዕኖ በሌላ ነገር የሚደረግ ድርድር ውጤት እንደሌለው አሁን ካለው ሂደት ለመገንዘብ እንችላለን ማለት ነው።
ጥሩ፣ ምናልባት ወደ ማጠቃለያው እየደረስን ነው። እንግዲህ ያው ብዙ ነገር አውርተናል። በተለይ አሁን ደግሞ የታላቁ የህዳሴ ግድብ አንዱ ዋነኛ እንግዲህ የህዝብም የሀገርም አጀንዳ ነውና ይህን ከማድረግ አንጻር አሁን የሚነሱ ውዥንብሮች፣ ስጋቶች አሁን እንደዚህ ይደረጋል፣ ጦርነት ሊያስነሳ የሚችል ነው የሚሉ እንግዲህ እንደተባለ ወደ ፖለቲካ አጀንዳ የመቀየር ነገሮች አሉና ከዚህ አንጻር ህብረተሰቡ ምንድን ነው ማወቅ የሚገባው? ምንስ አይነት ድጋፍ ነው መስጠት የሚገባው? ከመንግስትስ ምን ይጠበቃል የሚለውን የመጨረሻ አንዳንድ ልሰጣለሁ። እሺ አምባሳደር መጨረሻ ላርጎት ብዬ። እሺ አቶ ሰይፍ።
እንግዲህ ቀደም ሲል ጓደኞቼ እንደጠቀሱት ድርድሩ መቀጠል አለበት። ይሄ shared resource ነው፣ በጋራ የምንጠቀምበት የጋራ ሀብት ነው። ቅድም ለመጥቀስ ሞክሬያለሁ። አላቂ ሀብት ነው፣ finite resource ነው። ይሄ resource ደግሞ በአግባቡ ተባብረህ ተጠቅመህ እንኳን አስቸጋሪ የሆነ resource ነው፣ እንኳንስ ተጣልተንና ተፋጭተንበት። ስለዚህ የሁሉም ሀገሮች ፍላጎትና ጥቅም
ምናልባት ከአጠቃቀምና ከልማትም አንጻር በትብብር መሰራት የሚገባው ነገር ምናልባት ይኖራል። አሁን የአካባቢ ጥበቃ እኛ አካባቢ ላይ ደኖች ካልበቀሉ ወንዙም አደጋ ላይ ሊጋለጥ የሚችልም ነገር አለ። ትብብርን ይጠይቃል የሚለው።
Absolutely። እንኳንስ ተጣልተንበት ቀርቶ ተባብረንም ራሱ ይሄ finite የሆነ resource ስለሆነ ብዙ ችግሮችን ሊያስከትል የሚችል ነው። አሁን ግብጾቹ ብዙ ጊዜ እንደሚሉት እያንዳንዱ ሰው የሚደርሰው የ per capita የውሃ መጠን ከአመት አመቱ እየተቀነሰ ነው፣ እየተቸገርን ነው። ተባብረን መጨመር ይኖርብናል። በጣም ብዙ save የምናደርጋቸው የምናድነው resource አለን በዚህ በ Nile Basin ውስጥ ከተባበርን እና ድርድርና ትብብር አስፈላጊነቱ ጥያቄ ውስጥ የሚገባ ነገር አይደለም። ሁሉም ወገን ይረዳዋል። መንግስትም ህዝብን ማዳመጥ ይኖርበታል። የኢትዮጵያ ህዝብ ፍላጎት ምንድን ነው? የኢትዮጵያ ዘላቂ interest ምንድን ነው? ይሄ መሰረታዊ ነገር ነው። ቅድም ወዳልኩት ነው የሚመልሰኝ። Sustainable መሆን አለበት። በኢትዮጵያ መንግስት ላይ ተጽዕኖ አሳድሮ ስምምነት ውስጥ እንዲገባ ዛሬ ቢደረግ ግብጾች ነገ ያንን ስምምነት ማስፈጸም አይችሉም። ስለዚህ ተፈጻሚነት ሊኖረው የሚችለው ፍትሐዊ የሆነ ስምምነት ብቻ ነው። ኢትዮጵያ ደግሞ የጠየቀችው ፍትሐዊ የሆነ መብቷን ነው። ይህንን መረዳት የሚያስፈልግ ይመስለኛል። ይሄ ሌላው ወደ ጦርነት ይገባል፣ የተለያየ ችግር ሊፈጠር ይችላል የሚለው ወከባና ጫና ለማሳደር ይረዳል። ነገር ግን ግብጾቹ በግልጽ የሚያውቁት አንድ ነገር አለ። ኢትዮጵያ አንድም ነጥብ የእነሱን መብት አልነካችም። ይሄ የሰራነው hydro power የህዳሴ ግድብ ሙሉ ለሙሉ ለግብጾች ጥቅም እንጂ አንዲት ጠብታ ጉዳት እንደሌለው ያውቃሉ። እየተቃወሙ ያሉት ዋናው ምክንያት ድሮ የኖሩበትን ሙሉ monopoly በውሃው ላይ ያላቸውን በተወሰነ ደረጃ ድረስ ለማስቀጠል የሚያደርጉት የመጨረሻ መፍጨርጨር ይመስለኛል። ይሄ ግን አይሆንም። የዛሬ 50 ዓመት፣ የዛሬ 100 ዓመት ሰርቷል። ለሚቀጥለው ትውልድ ግን አይሰራም። የምንነጋገረው በ21ኛው ምዕተ ዓመት ውስጥ ስላለ በ2 ሚሊዮንና 200 ሚሊዮንና 300 ሚሊዮን የሚቆጠር ያደገ የበለጸገ የኢትዮጵያ ሕዝብ ነው። የዛሬ 200 እና 300 ዓመት በፊት የነበረው status quo አሁን እንዲቀጥል ማሰብ አይሰራም።
በመጨረሻ እንደ ሀሳብ፣ እንደ recommendation የሚያቀርቡት ነገር?
እንግዲህ እኔ አሁንም ደግሜ የምለው በግብጽ በኩል ቅን ልቦና ይዞ መምጣት ነው። ይሄ የማስፈራራት threat እና በጦርነትም ይሁን በሌላ መንገድ እየተገለጸ ያለው ነገር በእውነት ይረዳል ወይ? የሚረዳ አይደለም። ከዘላቂነት ውሃው by the way እኛ ጋ ነው ያለው፣ እኛ ጋ ነው ያለው። እንደ የተፋሰሱ ምንጭ ሀገር እኛ እስከ ዛሬ ድረስ አልተጠቀምንም። እስከ ዛሬ ድረስ ውሃውን ማን ሲጠቀም እንደነበረ ግልጽ ነው። ግብጾች ናቸው የሚጠቀሙት። እኛ አሁን እያዘጋጀን ማን ነው እየሰራን ያለነው ፕሮጀክት non consumptive የሆነ ውሃ የማይጠቀም ፕሮጀክት ነው።
ተጠቅሞ የሚያሳልፍ እንጂ
ተጠቅሞ የሚያሳልፍ ነው። Even ያም ባይሆን በውሃው የመጠቀም መብት አለን። ለእርሻም ቢሆን ለሌሎችም ጠቀሜታ ላላቸው ጉዳዮች የማዋል መብት አለን። ይሄንን ከማንም የሚጠየቅ ሳይሆን በሉዓላዊ ሀገር በመሆንና የተፈጥሮ ሀብቱን የመጠቀም መብት ያለው ሀገር በመሆን ብቻ በዓለም አቀፍ ሕግም በደንብ ተደግፎ የተሰጠ መብት ነው። ስለዚህ መብት ለሁሉም ሀገር የተሰጠ መሆኑን መገንዘብ ነው። ይሄንን እንዴት ነው እነዚህ የታችኞቹ ሀገሮች በተለይ ግብጽ ይህንን መረዳት ያለባት የሚለው ላይ በደንብ መሰራት ያለበት ይመስለኛል። በእርግጥ ሆነ ተብሎ እንጂ ይሄንን ሳያውቁት ቀርቶ አይደለም።
ግን ይህንን ያው ለዓለም አቀፉ ማህበረሰብም ለሌላውም አካል
በእኛ በኩል መወሰድ ያለባቸውን በዚህ መሰራት ያለባቸውን በዚህ በተለያየ መንገድ መስራት ያስፈልጋል ማለት ነው።
ጥሩ አምባሳደር።
እሺ፣ ሁለቱ ጓደኞቼ እንዳሉት ግብጽ በአባይ ጉዳይ የምትከተለው ስትራቴጂ ሁለገብ ነው። ሁለገብ ነው ስንል አንዳንዴ ማስፈራራት፣ አንዳንዴ ማዘናጋት፣ አንዳንዴ ማደናገር፣ አንዳንዴ መደራደር ነው። እኛ ደግሞ ቀጥተኛ የሆነ አንድ መንገድ ነው የምንከተለው። ሰላማዊ፣ ፍትሐዊ የሆነ መንገድ ነው። ይሄም በመደራደር በሰላማዊ ሁኔታ በትብብር መንፈስ መስራት ነው። ይሄ እንግዲህ እነሱ የትኛውንም አይነት መንገድ ይከተሉ መጨረሻ ወደ መደራደርና ወደ መተባበር መንገድ እንደሚመጡ እናምናለን። ይሄ ዛቻው፣ ማስፈራራቱ፣ በጦርነት መንገድ ወይም በሌላ መንገድ ማሰቡ ለሁሉም ሀገር ፋይዳ የለውም። እናም እኛ እንግዲህ የትብብር ማዕቀፍ እንዲኖር እንፈልጋለን። በዚህ የትብብር ማዕቀፍ በትልቁ ቀደም ሲል እንዳልነው የአባይ ተፋሰስ የትብብር ማዕቀፍ በዚህ በተጀመረው መልክ መጥተው የውሃ ድርሻ ክፍል ኖሮ ሰላማዊ የሆነ ፍትሐዊ የውሃ አስተዳደር ስርዓት ቢገነባ በሀገሮች መካከል ያለው ትብብር ይጠናከራል። ቅድም አንተም እንዳነሳኸው አሁን በ CFA ላይ አንድ መርህ አለ። ሁሉም ሀገሮች የውሃውን ስነ ምህዳር የመጠበቅ፣ አካባቢውን የመጠበቅ፣ የመንከባከብ ኃላፊነት አላቸው። የጋራ ኃላፊነት ነው። ኢትዮጵያ ውስጥ እኮ ዝናብ ከሌለ ግብጽ የሚገኝ ውሃ የለም። የኢትዮጵያ ደን መመናመን፣ የኢትዮጵያ ውስጥ የሚደረገው የአካባቢ ጥበቃ ችግሮች ውጤቱ በሚታየው ጉዳት የሚመጣው በሱዳንና በግብጽ ላይ ነው። ስለዚህ ኢትዮጵያ በዚህ ጉዳይ ላይ የምታደርገው የምታፈሰው መዋለ ንዋይ ለራሷ ጥቅም ብቻ ሳይሆን ለሁሉም ተፋሰስ ጥቅም መሆኑ ግንዛቤ ውስጥ በማስገባት ትብብር አማራጭ የሌለው ነው፣ መተባበር ያስፈልጋል የሚለውን ነው ማተኮር ያለብን። ይሄ እንግዲህ የጋራ ሀብት አለን።
የጋራ አስተዳደር ሊኖረው ይገባል። የጋራ ተጠቃሚነት ሊኖር ይገባል። የጋራ ራዕይ ሊኖር ይገባል። እናም ኢትዮጵያ ይሄን አቋሟን በዓለም አቀፍ መድረክም በዲፕሎማሲው መስክ ታስረዳለች። የኢትዮጵያ አጋሮች የኢትዮጵያን አቋም፣ የኢትዮጵያን ዓላማ ይገነዘባሉ። በዚህ በትብብር ማዕቀፍ ኢትዮጵያ ወደፊትም ጠቃሚ ድሎችን እንደምታገኝ ተስፋ እናደርጋለን።
እሺ፣ በአባይ ወንዝ አጠቃቀምና በታላቁ የህዳሴ ግድብ የድርድር ሂደት ዙሪያ ይሄን መሰለ በሳልና ጥልቅ ማብራሪያ እዚህ ስቱዲዮ መጥታችሁ ስለሰጣችሁን በጣቢያችንና በተመልካቾቻችን ስም እናመሰግናለን። ክቡራን ተመልካቾች፣ ስትከታተሉ የቆያችሁት የዙሪያ መለስ የውይይት መርሃ ግብራችን በአባይ ወንዝ አጠቃቀምና በታላቁ የህዳሴ ግድብ የድርድር ሂደት ዙሪያ ያደረገውን ቆይታ በዚህ አብቅቷል። ጤና ይስጥልን።